ሰላም ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? በያላችሁበት ሰላምታ ይድረሳችሁ። እንኳን ወደ ቻናሌ በሰላም መጣችሁ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል እንግዲህ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ዘንድ በትህትና እንጠይቃችኋለን። ነባሮችም ደግሞ ቪዲዮ ይጠቅመናል ካላችሁ share, like, comment ማድረጋችሁን አትርሱ። እንግዲህ ወደ ቪዲዮ እንሄድ። ከሶስት ግብአት ብቻ የሚዘጋጅ ለፊት የሚሆን ምርጥ ውህድ ይዤ መጥቻለሁ። ሩዝ፣ ሙዝ እና aloe vera gel ነው። ሙዝ እንግዲህ በቪታሚን የበለጸገ፣ ቪታሚን B6 እና B12 በውስጡ የያዘ ሲሆን ሙዝ እንግዲህ እንደሚታወቀው የፊት መሸብሸብን በጣም ይቀንሳል። ሩዝም እንደሚታወቀው እንግዲህ አብዛኛ የፊታችንን ወዝ በመቆጣጠር ይታወቃል። አብዛኛውም እንደውም የጃፓን እና የኮሪያን ሴቶች በብዛት ይጠቀማሉ። በጣም አሪፍ ነው ለፊታችን። ጥቋቁር ነገሮችን እነኚህ dead skin የሚባሉ እሱን በማንሳት ይታወቃል። ሌላ ደግሞ aloe vera ነው። Aloe vera gel እንግዲህ እሱም collagen ኦችን በማምረት እንዲሁም ደግሞ በፀሐይ የተጎዳ ፊታችንን ያክምልናል ማለት ነው። እንግዲህ ወደ አሰራሩ እንሄዳለን። መጀመሪያ በደንብ ሩዙን ማጠብ አለብን። ሩብ ኩባያ ነው ያዘጋጀሁት እኔ። ካጠብኩት በኋላ ቀጥታ ወደ እሳት ነው የጣድኩት። በደንብ ከበሰለ በኋላ አወረድኩኝ። ለ30 ደቂቃ ያክል አቀዘቀዝኩትኝና ወደ መፍጫ ነው ያደረግኩት። ሙዝ ግማሽ ሙዝ፣ aloe vera ደግሞ አንድ ማንኪያ ግማሽ ነው፣ ትልቁ ማንኪያ ከግማሽ ነው የተጠቀምኩት። እናንተ ግን ዘይቱ olive oil እነኚህን መጠቀም ትችላላችሁ ማለት ነው። እኔ የዘይት ምርቶችን ስለማልጠቀም ፊቴ በጣም oily ነው። እንደዚህ ሶስቱን አንድ ላይ ካደረግኩኝ በኋላ ቀጥታ ፈጫለሁ ማለት ነው። በደንብ መፍጨት አለብን creamy እስከሚሆን ማለት ነው። እንደዚህ አይነት መፍጫ እንግዲህ ይሄ ሶስቱ ቤታችን ውስጥ የምናገኘው ነገር ነው። በጣም ቀላል። Aloe vera ም ደግሞ እናንተ ታገኙታላችሁ፣ እንደውም original ኡም ማለት ነው፣ normal ኡም ማለት ነው። እኔ ግን እሱን ስለማላገኝ ነው ከገበያ የገዛሁት። እንደዚህ በጣም creamy ከሆነ እስከሚሆን ፈጨሁትና ቀጥታ ወደ ሳህን ገለበጥኩኝ ማለት ነው።
እሺ guys፣ እንግዲህ በስተመጨረሻ ያዘጋጀነው የፊት ክሬም ወይም ደግሞ ለፊታችን ውህድ ያዘጋጀነው በስተመጨረሻ ከሶስት ግብአት ብቻ ሩዝ፣ ሙዝ፣ ግማሽ ሙዝ እና aloe vera gel። እኔ ማለት እናንተ በምትፈልጉት ዘይቶች መጠቀም ትችላላችሁ። Olive oil፣ castor oil፣ almond oil እነኚህም መጠቀም ትችላላችሁ። እኔ ግን የትኛውም የዘይት ምርቶች መጠቀም ስለማልችል ነው። ፊቴ oily ስለሆነ እንደው ፀጉሬን ስቀባ ራሱ ትንሽ ፊቴ ላይ ጠብ ካለ ከአንዳንድ ነው ብጉር የሚወጣብኝ። ለዛ ነው oil የማልጠቀም ማለት ነው። እንግዲህ አሁን ወደ መቀባቱ እንሄዳለን። እስከ መጨረሻው ተከታተሉ። እሺ፣ እንግዲህ ሁልጊዜ እንደምላችሁ የትኛውም ለፊት ያዘጋጀነው ውህድ ወደ ፊታችን ከመቀባታችን በፊት ፊታችንን በደንብ ማጽዳት አለብን። Maybe makeup ወይም ደግሞ የተጠቀምነው moisturizer፣ እኔ ታጥቤያለሁ፣ already ታጥቤያለሁ። ያው just ለእናንተ ለማሳየት ብዬ ነው። በደንብ ፊታችንን ማጽዳት አለብን። ምክንያቱም የምንቀባው ውህድ የውስጥ ቆዳችን ዘልቆ እንዲገባ ፊታችን መጀመሪያ ማጽዳት አለብን ማለት ነው። ወደ መቀባቱ እንሄዳለን። ፎጣ ማድረግ አለብን፣ ምክንያቱም የምንቀባው ውህድ ልብሳችን ላይ እንዳይንጠባጠብ እንደዚህ አይነት ፎጣ ማድረግ አለብን፣ ልብሳችን ላይ እንዳይንጠባጠብ ማለት ነው። በጣም ደስ ይላል።
አይናችን ስር በደንብ መቀባት አለብን። ለሚያባብጥ አይናችን ስር አብዛኛው ይጠቋቆራል። በደንብ መቀባት አለብን። ስትቀቡ እንግዲህ አንገታችንም መርሳት የለባችሁም። እኔ ሁልጊዜ እቀባለሁ፣ ግን ያው ለእናንተ ለማሳየት ብዬ ነው እንጂ ፊታችንና አንገታችን ነው። ፊታችን ሲሸበሸብ አንገታችንም አንድ ላይ ስለሚሸበሸብ፣ ስለዚህ ሁለቱም አንድ ላይ መቀባት አለባችሁ።
እንደዚህ ከተቀባን በኋላ እንግዲህ ለ15 ደቂቃ ማስቀመጥ አለብን ማለት ነው። እስከሚደርቅልን እናስቀምጣለን። ከ15 ደቂቃ በኋላ፣ 15 ደቂቃ ወይም ደግሞ 20 ደቂቃ ማስቀመጥ አለብን። እንግዲህ እንደምታዩት እንደዚህ በጣም ፊቴን ውጥር አድርጎ even ማውራት እንኳን አልችልም። Serious እዩት እንግዲህ ውጥር አድርጎ ይሄ ግርጅፍጅፍ ያለ ቆዳችንን ውጥር አድርጎ ይይዝልናል። የምር በጣም ሞክሩት። እንግዲህ ቀጥታ ወደ መታጠብ ነው የሄድኩት እኔ። በሚመቻችሁ ሳሙና፣ ለፊታችሁ የሚመቻችሁ፣ ለቆዳችሁ የሚመቻችሁትን ሳሙና ታጠቡ። ከታጠብን በኋላ እንግዲህ እናንተ አሁንም የሚመቻችሁን ክሬም ተቀብታችሁ ፊታችሁን moisturize ማድረግ ትችላላችሁ። ሁልጊዜ እንደምላችሁ በንጹህ ፎጣ ቆዳችንን ማድረቅ አለብን። ምክንያቱም ፊታችን በጣም ትንሽ ነገር ነው የሚፈልገው ማለት ነው። እንግዲህ ውጤቱ ይሄን ይመስላል። ተጠቀሙት። Really ካያችሁት በኋላ ታመሰግኑናላችሁ፣ እኔን ታመሰግናላችሁ። So ለዛሬ ቪዲዮ ያዘጋጀሁት ይሄን ይመስላል። Share፣ like፣ comment፣ subscribe በማድረግ ቪዲዮን አበረታቱኝ ማለት ነው ወገኖቼ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። በጣም ነው የምወዳችሁ። ፈጣሪ ሀገራችን ሰላም ያደርግልን። ቻው፣